Family ዎች በህይወት ስለሌሉ ብቸኛ ነው አሉ። የአንተ family ዎች አንድ፣ ሁለት፣ ሶስት፣ አራት፣ አምስት ልጆች፣ አንድ ሚስት በህይወት አሉ። ግን አንተ ብቸኛ ነህ።
Yes.
እግዚአብሔርን የማይፈሩ ሰዎች አንተ ቤትና ቤተሰብ መካከል የሆነ ነገር አውጀዋል። ያ አዋጅ ሰዎቹ family ዎች memory ላይ ቁጭ ብሎ ያል ልጆች እንደ አባት፣ ሚስት እንደ ባል ሳይሆን እንደ ጠላት እንዲያዩ ተገደው።
ልክ።
ዛሬ ያንን አዋጅ ከአንተ ቤት ላይ ሽረዋለሁ። ይህን አዋጅ መተዋለሁ። አዋጅ የተሻረ ይሆን። እህቶች የሚጋጌጡበት ነገር ምናምን ታውቃለህ? Makeup፣ cosmetics ምናምን።
እኔ እሱ ፋብሪካ ነው ያለኝ።
ሀብተ ስላሴ የሚባል ሰው ታውቃለህ?
ወንድሜ ነው።
ሚካኤል የሚባል ሰው ታውቃለህ? በውሃ የሞተ ሰው ታውቃለህ?
ወንድሜ።
ሴጣን አንተ ሊገል ተማምሎ የወጣበት ጊዜ ብዙ ነበር። እግዚአብሔር ግን የኔ ዘላለማዊ አጀንዳ ፕሮግራም አንተ ውስጥ ስለነበረ ታደግኩሃል።
አሜን።
ያው በሰው ተመስሎ ጠላት አንተ ሊገል ወጥቶ ያውቃል። ጥይት ይዞ፣ ሽጉጥ ይዞ፣ መሳሪያ ይዞ፣ እንደገና ደግሞ በመጠጥ በኩል መጥቶ አንተን ተበቅሎ ጠላት ሊገል ይፈልጋል። እንደገና እግዚአብሔር ደግሞ ጣልቃ ገብቶ ሲታደግህ አይቻልም። የሚገርም ነገር አንድ፣ ሁለት፣ ሶስት፣ አራት፣ አምስት family የነበረው ሰው ታውቃለህ?
ቤተሰባችን።
አሁን ከአምስቱ ስንት ሰው በህይወት አለ?
እኔ ብቻ።
ቤተሰብህን የበላበትን አውሬ የምትበቀልበትን ቅባት በአንተ ላይ ያመጣል።
አሜን።
የሚገርም የእግዚአብሔር ቃል ቅናት ሳታውቀው ድንገት አንተ ውስጥ ጥልቅ ብሎ ሲገባ አያለሁ።
አሜን።
አሁን really ለእግዚአብሔር ቃልና ለእግዚአብሔር ሀሳብ መኖር ለመጀመር አይምሮን ስትሰበስባ ያለው እግዚአብሔር እንደዚህ ይላል፣ በቃ ከዚህ በኋላ ወርሻለሁ አለ።
አሜን።
ምንም መሆን አትችልም አለ።
አሜን።
የማንም መሆን አትችልም አለ።
አሜን።
አንተ የኔ ነህ አለ። ለብዙዎች መድኃኒት አደርጋለሁ።
አሜን።
የእሱ family ዎች በህይወት ስለሌሉ ብቸኛ ነው አለ። የአንተ family ዎች አንድ፣ ሁለት፣ ሶስት፣ አራት፣ አምስት ልጆች፣ አንድ ሚስት በህይወት አለ። ግን አንተ ብቸኛ ነህ።
Yes.
ከቤት ገፍቶ ሊያወጣ መሮ ተማሮ ተማረ ራስን እንድትጥል አንተ ሃይማኖት አለህ እ?
ፕሮቴስታንት።
ዛሬ ነው አንተ ፕሮቴስታንት።
አሜን አሜን አሜን።
ልክ ነኝ?
ልክ ነህ።
ዛሬ ነው ፕሮቴስታንት። ከጌታና ከጌታ ጋር ትጣበቃለህ። የመጀመሪያ።
Thank you.
ሁለተኛ ነገሮችን ሁሉ ትተዋቸው፣ ከዛ ትጠብቃለህ። ጌታ ፈላጊ ሳይሆን ተፈላጊ ትሆናለህ።
አሜን።
አሁን የጠላት ፕሮግራም በገዛ ቤተሰቦች በኩል መጥቶ ተገልጦ ክስ ይዟል፣ ደብዳቤ ይዟል። እግዚአብሔርን የማይፈሩ ሰዎች አንተ ቤትና ቤተሰብ መካከል የሆነ ነገር አውጀዋል። ያ አዋጅ ሰዎቹ family ዎች memory ላይ ቁጭ ብሎ ያሉ ልጆች እንደ አባት፣ ሚስት እንደ ባል ሳይሆን እንደ ጠላት እንዲያዩ ተገደዋል።
ልክ።
ዛሬ ያንን አዋጅ ከአንተ ቤት ላይ ሽረዋል። ይህን አዋጅ መተዋል። አዋጅ የተሻረ ይሆን። በ Z ፊደል የሚጀምር ስም፣ ከዛ የባለቤትን family አይ ከዚህ ስም ጋር ተያይዞ እዚህ ባለቤት family ውስጥ ደግሞ ሌላ ምን ያለው መሰለ? የሰዎችን ትዳር የሚመታ spirit አለ ከእናቷ ጀምሮ። ማግባት መፍታት፣ ማግባት መፍታት፣ ማግባት መፍታት።
አንተ የእግዚአብሔር ሰው ነህ።
አንተ በሰራኸው ኃጢአት የምትጠየቀው አንተ ነህ፣ የምትኮንነው አንተ። የማያገባቸው ሰዎች ግን አንተ ነገር ላይ ሲገቡ ነው ያለው።
Yes.
እ? ታውቃለህ አንተ totally ጠላት ሁሉ ነገር ሊመታ አንተ በትልቅ ኢንቨስትመንት ምድሪቷ ላይ መገለጥ የምትችለውን ሰውዬ ይሄ family case ነገሮችን ይዞ ሲያበላሽ ነው። አቶ አክሊሉ የሚባል ሰው ታውቃለህ? አቶ አክሊሉ፣ የናዝሬቱ ኢየሱስ እንደዚህ ይልሃል፣ እጅህን ይዤ እመራሃለሁ። ስኳር ደግሞ በአንተ ላይ አይሰራም። ጨለማ በአንተ ላይ አይሰራም። በሽታ በአንተ ላይ አይሰራም። ውድቀትን ሰዎች እየጠበቁ አከብረሃለሁ። እንቅልፍ የለህም። አሁን አለባበስ ያምራል፣ መልክ ያምራል፣ ጽድት ብለህ ምናምን እንቅልፍ የለም። ልክ ነኝ የማወራው ነገር? ሰላም የለም፣ ረፍት ቁጭ ብለህ ነው የምታለቅስ። በድዬዋለሁ እኔ እግዚአብሔር። እግዚአብሔር በምድራዊ በረከት ባርኳል። እውነት ውሸት?
ፋብሪካዎች አሉ።
እህቶች የሚጋጌጡበት ነገር ምናምን ታውቃለህ? የሚዋቡበት።
ሜካፕ።
እ? Makeup፣ cosmetics ምናምን።
እኔ እሱ ፋብሪካ ነው ያለኝ።
ሃሌሉያ። ሊያበዛ ሊያሰፋ ጌታ ጠርቶ እንዲህ ባርኮ ተትረፍርፈው እየኖሩ ትዳርሽን ፍቺ የሚል እግዚአብሔር የለም። ትዳርሽ ስቶ እንኳ ቢሆን፣ ትዳርህ ስታ እንኳ ቢሆን እግዚአብሔር እንድትመለስ ይናገራል እንጂ የንስሐ ዕድል ይሰጣል እንጂ እግዚአብሔር የሰው ቤት አያፈርስም። የሰው ቤት በማፍረስ ቤታችሁን የምትሰሩ፣ ይህን ቪዲዮ በተለያዩ ዓለማት ላይ ሆናችሁ የምታዩ፣ እግዚአብሔር ጠርቶናል የምትሉ፣ የጠራችሁም ያልጠራችሁ፣ በጌታ በኢየሱስ ክርስቶስ ቤታችሁን ለመስራት የሰው ቤት የምታፈርሱ እግዚአብሔር አምላክ እንደዚህ ይላችኋል፣ ቁጣዬ ይብስባችኋል። ቁጣዬ ይብስባችኋል። ቁጣዬ ይብስባችኋል።
ኢኮኖሚው፣ ፖለቲካው፣ በሽታው ግራ ያጋባው ይሄንን ህዝብ ግራ የምታጋቡ ሰዎች ቁጣው ይብስባቸዋል። ቁጣው ይብስባቸዋል። ቁጣው ይብስባቸዋል። የሰው ቤት እያፈረስክ የራስን ቤት የምትሰራ ተጠንቀቅ። እግዚአብሔር የጊዜ አምላክ ነው ብያቸዋል። በጊዜው ይፈርድ። መጽሐፍ ሲናገር ሁሉንም በጊዜው ውብ አድርጎ ምን አለ ይላል። አዎ፣ ውብ አድርጎ የሚሰራው መልካም ነገር አድርጎልህ ብቻ አይደለም፣ የወደደውን መጥፎ ነገር አድርጎም ውብ ነው ለሱ፣ ፍርዱን ሲፈርድ ማለት ነው። ጻድቅ አምላክ ነው። እግዚአብሔር ከአንተ ጋር እሆናለሁ።
አሜን።
ከዚህ በኋላ መንገድን አስተካክል።
አሜን።
አሁን የተሰጠ ስም አለ ማልናገረው፣ መንገድን አስተካክል። አሜን። የእግዚአብሔር ሰው ያን መንገድ ስታስተካክል ጌታ ኢየሱስ ምስክሬ ነው፣ ማንንም አትለምንም። ነገር ፈራርሶ ወድቆ ተበላሽቶ እንዲቀር እንዲበተን ያንተን ሀብትና ንብረት አህዛብ እንዲበላ ነው ጠላት የሚፈልገው። እግዚአብሔር ደግሞ አይበላውም ብሎኛል። ያንተ ሀብትና ንብረት የእግዚአብሔርን ቤት ይሰራል፣ የእግዚአብሔርን ሕዝብ ይመግባል። ወልድ መንፈስ ቅዱስ በልጅ በክርስቶስ ኢየሱስ ስምና ስልጣን ይህንን መጎናጸፍ በወንድሜ ላይ ይጥላል። የወደቀበት የትኛውም የሐዘን መንፈስ ከላዩ ላይ ይነሳ። የጨለማ መንፈስ የተመታ ይሁን። የበሽታ ጉልበት አሁን የደቀቀ ይሁን። በክርስቶስ ኢየሱስ ስምና ስልጣን የእስራኤል ቅዱስ እግዚአብሔር ከዚች micro second ጀምሮ ታሪኩ ሁሉ ይቀየር። የልጆቹ ልብ ይቀየር። የባለቤቱ ልብ ይቀየር። አባ ይሄ የተቅበዘበዘ ትውልድ በየሰፈር በየመንደር በየ guest house እየገባ እግዚአብሔር አምላኬና መድኃኒቴ ሆይ ያንተን ድምፅ እንደ ቃልቻ መስማት የሚፈልግ የትንቢት ፍርፋሪ ለቃቃሚ መንፈስ ከምድሬ ላይ የተረገመ ይሆን። ከቅዱሳን ሁሉ ላይ የተመታ ይሆን። ከመገለጥ በላይ ሁሉ የመጀመሪያ የሆነው መገለጥ ያንተን ቃል ትውልድ መስማት ይሆንለት፣ ትውልድ ማንበብ ይሆንለት፣ ትውልድ ማመን ይሆንለት፣ ትውልድ መቀበል ይሆንለት። ቤት የሚያፈርሱትን ቤት አፍርሰ አራራላቸውም።
አሜን።
ጌታ ሆይ አንተ የበቀል አምላክ አምናለሁ። በልጅ በክርስቶስ ኢየሱስ ስም የሚማረውን አስተምረ፣ የምትቀጣውን ቀጥተህ መልስ። ከዚህ ቀን ጀምሮ ለአባቴ ሰላም ይሆን፣ ረፍት ይሆን፣ ደስታ ይሆን። ሀብተ ስላሴ የሚባል ሰው ታውቃለህ?
አዎ፣ ወንድሜ ነው።
ሚካኤል የሚባል ሰው ታውቃለህ?
አዎ።
በውሃ የሞተ ሰው ታውቃለህ?
በውሃ አዎ፣ ወንድሜ በባህር ጠልቆ ሞተ። ከዚህ ከሊቢያ ወደ የሚሻገሩ ሰዎች አሉ። በዛ ጠልቆ ሞተ። እርሱ ታናሽ።
ወንድምህን የበላ መንፈስ አንተን ልጆችን የልጅ ልጆችን አያገኝም።
አሜን።
እግዚአብሔር ደስ ያለኝ ከጉልበት የወጣው አንድ እንኳን ምናምንቴ አይሆንም።
አሜን።
አከብራቸዋለሁ። ይህ spirit ሊከተል ፈልጎ ነበር። ዛሬ ግን እግዚአብሔር ቆረጥኩት አለ።
አሜን።
ተቆረጠ በሎ ድገሙና በኢየሱስ ስም ተቆረጠ በሎ።